የቦሊውዷ አንድ ምርጥ ተዋናይ ከህንድ ፊልም ጭምር ታሚል፣ ቴልጉ፣ መለያለምና international ፊልሞች ላይ ችሎታዋን ብቃቷን በደንብ ያስመሰከረች
तुम तो धोखेबाज हो, वादा करके भूल जाते।
ተፈጥሯዊ የሆነው ድምቅ ያለው ውበቷ ከህንድ ፊልም ጭምር ከቦሊውድም ጭምር ማለት ነው በ South industry እንዲሁም ሆሊውድም ድረስ በጣም ትደነቃለች።
देर लगी आने में तुमको शुक्र।
በ positive character ወይም በጥሩ ገጸ ባህሪ የተለያዩ ሽልማቶችን ሲያሸልማት villain ሆና negative character በተወነች ሰዓት ደግሞ በተመልካቹ መሃል ፍርሃት ነው የፈጠረችው።
माशाअल्लाह नूर, क्या दिल टूटा है तुम्हारा। सब कुछ तो निकाल के बाहर रख दिया, अंदर सब खाली हो गया होगा।
ግን ይህን ታውቃላችሁ? በድሪሸም ፊልም ላይም ሆነ የአጄ ዴቭጋን ቦላ የተሰኘው ፊልም ላይ ጠበቅ ያለ ጠንካራ police officer ሆና የተወነችው ይቺ actress በህንድ ወንጀለኛ መቅጫ ቁጥር ከላይ ያሉ ወንጀሎች ላይ ተከሳ ያለፉት 14 ዓመት ፍርድ ቤት እየተመላለሰች ነው በጉዳዩ ቢባል ያሳምናል። ለዛውም ዛሬም ድረስ ውሳኔ ስላላገኘ ተከሳሽ ነች ማለት ነው።
पुलिस वालों को बेवकूफ समझ के रखा है तुमने। तुम्हारा प्लान हम अच्छी तरह से समझ गए हैं विजय, अब झूठ बोलने से कोई फायदा नहीं।
ይህንስ ታውቃላችሁ? ከቦሊውድ ከሶስት actor ኦች ጋር የፍቅር ግንኙነት ኖሯትም ዛሬም ድረስ ከአንዳቸውም ትዳር አልያዘችም። እንዲያውም ይህን ያህል ዓመት የብቸኝነትን ህይወት ለመምራት የተገደደችው ለምንድን ነው?
कहा जाता है आज तक सिर्फ तवायफों ने लोगों के घर लूटे हैं। ये कौन सी शरीफजादी है जिसने एक तवायफ की दुनिया ही लूट।
ይህንስ ታምናላችሁ? አንድ ታዋቂ actor ህዝብ ፊት ለፊት እሷን ለማስገደድ ሁሉ ሞክረዋል ተብሏል። በዛም የተነሳ ትልቅ ግርግርና ረብሻ ሁሉ ተፈጥሮ ነበር ተብሏል። በዛም የተነሳ ያንን ግለሰብ ወይም ያንን actor ዛሬም ድረስ እጅግ በጣም ትጠላዋለች።
आज के बाद अगर कोई भी कुत्तागिरी की ना तो मेरा भाई तुझे कुत्ते की जगह खड़ा ही नहीं करेगा, बल्कि कुत्ता बना के छोड़ेगा।
በምንስ ምክንያት ነው ይቺ actor ከስሟ ቀጥሎ surname ዋ እንዲቀመጥም ፈልጋም አድርጋም አታውቅም? በምን ምክንያትስ ነው የአባቷን መልክም እንኳን ማየት ማትፈልገው?
तुझ जैसे कमीने लोगों की हरकतों की वजह से हम जैसे आम लोगों को बहुत तकलीफ होती।
እና ማነች ይቺ actress? ምንድን ነው በሷ ሕይወት ውስጥ ያሉ አነጋጋሪ ነገሮች? ለምንድን ነው እስከ መጀመሪያ ፊልሟ ጀምሮ እስከ ዛሬ 23 ዓመትም በፊልም ላይ የእሷ ጥምረት ይህን ያህል ስኬታማ ሊሆንላት የሚችለው ለምንድን ነው?
हम जानते हैं कि तुम 2 और 3 तारीख को नहीं, 4 और 5 को गए थे पणजी, और कोई सत्संग वत्संग अटेंड नहीं किया तुम लोगों ने।
ብዙ ሚስጥሮቿን እያነሳን እንጫወታለን። ቆይታችሁን ብቻ ከኔ ጋር አድርጉ።
राह में उनसे मुलाकात हो गई जिससे
ውድ ቤተሰቦች፣ ለዛሬ እንግዳ አድርገን ያቀረብናት እንግዲህ በ1990ዎቹ በትወና ተመልካቹን ጠቅላላ ያስደመመችው ያስገረመችው ዝነኛዋና ቆንጅዮ actress ታቡን ነው። በስራዋ፣ በችሎታዋ እንዲሁም በብቃቷ ዛሬም እንኳን ከ23 ዓመት በኋላ የታቡ ተፈላጊነት ኢንዱስትሪ ላይ በከፍተኛ ሁኔታ እየቀጠለ ያለበት ሁኔታ ተፈጥሯል። እንደሚታወቀው ቀደም ብሎ ድሪሸም 2 በጣም ስኬታማ ሆኖ ያለፈ ነው። በመቀጠል ደግሞ ከአጄ ዴቭጋን ጋር የሰራችው ቦላ የሚለው ፊልም ምንም ያህል flop ቢሆንም ትወናዋ ግን በጣም ተደንቋል። ከዛ በተጨማሪም ብዙ international ፊልሞች ላይ ተፈላጊ እንደሆነች በአሁኑ ሰዓት ላይ የወጡ መረጃዎችም እያሳዩ ነው ያሉት። ቦላ በተሰኘው ፊልም ላይ ከአጄ ዴቭጋን ጋር የሚገራርሙ action ኦችን ያሳየች ሲሆን በዛ ፊልም ላይ ጠንካራ police officer ሆና ያሳየችው ትወና በጣም ተደንቆላታል። እሱም በ2023 ለእይታ የበቃ ፊልም ነው። በዚህኛው ፊልም ላይም ከአጄ ዴቭጋን ጋር በድጋሚ የተጣመረችበት በጣም የሚያምር አሪፍ ኬሚስትሪ ታይቶበታል የተባለ ፊልም ነው። ከእሷ ጋር የተያያዙ ሌላ ነገሮችን ከማውራታችን በፊት ከጅምሩ እንደተለመደው መለስ ብለን ታቡ ማናት፣ እንዴት ወደ ፊልም ዓለም ገባች፣ በምን ሁኔታስ እድገቷ እንዴት ነበር የሚለውን ለማየት እንሞክራለን።
चलो।
नहीं।
साले, हथकड़ी खुली नहीं और शुरू हो गई रंगबाजी। हाँ।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
साथिया बिन तेरे दिल माने ना।
ታቡ የተወለደችው November 4 1971 ዓ.ም. ሃይድራባድ የሚባለው ከተማ ውስጥ ከሙስሊም ቤተሰቦች የተገኘች ልጅ ናት። ቤተሰቦቿ ለታቡ መጀመሪያ ያወጡላት ስም ተበሱም ፋጢማ ሐሽሚ ይባላል። ግን እያደገች ከሄደች በኋላ በ nickname ዋ ወይም አጠር ተደርጎ ታቡ በሚል ልትታወቅ ችላለች። የታቡ የአባቷ ስም ጀማል አሊ ሐሽሚ የሚባል ሲሆን በድሮ ጊዜም ተዋናይ ነበረ። የእናቷ ስምም ሪዝዋና የሚባል ሲሆን የትምህርት ቤት አስተማሪ ናት። በእርግጥ የታቡ የእናቷም ቤተሰቦች ሆነ የአባቷም ቤተሰቦች አያቶቿ ማለት ነው አራቱም የተለያዩ ትምህርት ቤቶች ላይ ፕሮፌሰር ነበሩ። ግን ታቡ ገና የ3 ዓመት ልጅ እያለች እናትና አባቷ ሊፋቱ ችለዋል። በዛም የተነሳ ታቡ እናቷና አያቶቿ ሊያሳድጓት ችለዋል። እድሜዋ ለትምህርት እንደደረሰም ታቡ Saint Anne's Girls School ቪጄ ነገር የሚባለው አካባቢ ያለ ትምህርት ቤት የተማረች ሲሆን የሚገኘውም እዛው ሃይድራባድ ከተማ ውስጥ ነበረ። ከዛም በ1993 ለከፍተኛ ትምህርት ወደ ሙምባይ መጣች። 2 ዓመት ያህልም ሴንት ዜቪየር ኮሌጅ ሙምባይ ውስጥ ተምራለች ትምህርቷን። በእርግጥ ታቡ በዝምድና የሸባና አዝሚ፣ ተንዲ አዝሚ እና ባባ አዝሚ የሶስቱም የእህታቸው ልጅ ናት። በድሮ ጊዜም ታዋቂ የነበረችው ፈርሃናን ታላቅ እህቷ ናት። የቤተሰቦቿ ብዙ ሰዎችና ታላቅ እህቷ የፊልም ዓለም ላይ ጥሩ ዝምድና ያላቸው ናቸው። በዛም የተነሳ ታቡ ገና በ11 ዓመቷ ልጅ ተዋናይ ሆና ፊልም ላይ ገብታለች። ልክ በዚህ መልኩ ገና በ11 ዓመቷ የህንድ ፊልም አንድ ክፍል መሆን ችላለች። ከዛም ቀጥላ እንዴት በየአመቱ እየጨመረች መጥታ አንድ መሪ ተዋናይ እንደሆነችና እንዴት ስኬታማ እንደሆነች ቀጥለን የምናየው ሲሆን ቅድሚያ ግን ከሷ ጋር የተያያዙ አነጋጋሪ ነገሮችን ለማየት እንሞክር።
लेकिन आप मेरे ही घर में आके मेरे ही लोगों का अपमान करेंगे, ये मुझे बिल्कुल मंजूर नहीं। जाइए आप।
ከታቡ ጋር የተያያዘ አንድ ነገር እናወራ ቢባል የ1996ቱ አንድ ገጠመኝ በጣም ዝነኛ ወይም ደግሞ በጣም የተወራ ወሬ ነው። በሰዓቱ የታቡ እህት ፈርሃን ከጃኪ ሽሮፍና ከዳኒ ጋር ዲልጀላ የተሰኘ ፊልም ቀረጻ ላይ ነበሩ። አንድ ቀንም ቀረጻው ካለቀ በኋላ ሙሉ የቀረጻ ቡድኑ በአጠቃላይ ወደ ዳኒ ቤት ፓርቲ ለማድረግ ሄዱ። ፈርሃን በፊልሙ ላይ ተዋናይ ስለነበረች ታናሽ እህቷን ታቡን ወደዛው ቤት፣ ወደ ፓርቲው ቤት ይዛት ሄደች። በሰዓቱም ጄኪ ሽሮፍ በጣም ጠጥቶ ስለነበረ በስካር ሆኖ በሞቅታ ታቡን ለማስገደድ ሞከረ። ከዛ በኋላማ ትልቅ ግርግር ተፈጠረ። በእርግጥ ይህን ነገር ያወራችው የታቡ እህት የሆነችው ፈርሃን ራሷ በአንድ interview የተናገረችው ነገር። በዛ interview እህቷ ጨምራ እንዳለችውም ከሆነ ዳኒ በመሀል ገብቶ ባይገላግል ኖሮ ጄኪ ሽሮፍማ ጠቅላላ ልኩን አልፎ ነበረ ወይም የባሰ ነገር ሊፈጥር ይችል ነበር ብላ ተናግራለች። የእሷ ይሄ interview ከተሰማ በኋላ ሙሉ ቦሊውድ በጣም ተገርሞ ተደንቆበት ነበር። ከዛም በኋላም ቢሆን ታቡ መቼም ቢሆን ከጄኪ ሽሮፍ ጋር ምንም ስራ ሰርታ አታውቅም። እንዲያውም ሁሌ እንደምትናገረው በጣም እንደምትጠላው አርጋ ነው የምታወራው።
दुनिया ने तो अपने दिल नफरत से इस कदर भर लिए हैं कि किसी और शय के टिकने की जगह ही नहीं बची।
ከታቡ ጋር የተያያዘ ደግሞ ሌላ አነጋጋሪ ነገር በ1998 ለእይታ የበቃው 50 ሳቲያ የተሰኘውን ፊልም በሚቀርጹ ሰዓት ላይ ከፊልሙ ተዋናይ ከሰልማን ካህንና ሌሎች ተዋናዮች ጋር አብራ አንድ ላይ በመሆን ራጅስታን ውስጥ ጆድፑር የተባለው ቦታ ላይ በመሄድ ጥቁር አጋዘኖችን በማደንና በመግደል ተከሰሰች። በዛም የተነሳ ፍርድ ቤቱም እንደዚያ ወንጀል በሚሰራ ሰዓት ላይ አብሮ በመገኘት እነሱን ባለመከልከል እንዲሁም ጥቆማ ባለማድረግ ብሎ የተለያዩ አንቀጾችን ጠቅሶ በጉዳዩ ላይ ተከሳሽ ያደረጋት ሲሆን ጉዳዩም ወደ High Court በደረሰ ሰዓት ላይ ከበድ ካሉ ወንጀሎች እሷን ነጻ ያደረጋት ቢሆንም ግን ራጅስታን ውስጥ ያለው ፍርድ ቤት በድጋሚ ተይዛ ትቅረብ ብሎ ወረቀት አውጥቷል ወይም warrant ሰጥቷል። ጉዳዩም በጣም እየተንዛዛ ለረጅም ዓመት ቀጥሏል። እንዲያውም አሁንም ድረስ ከዚህ ጉዳይ ላይ ታቡ ነጻ አይደለችም። ይሄ እንግዲህ የፊልምና የእውነታው ዓለም ብዙ ለውጥ እንዳለው የሚያሳይ ነው። ድሪሽምና ቦላ ላይ ታቡ በጣም ጠበቅ ያለ ደረቅ ያለ ፖሊስ ሆና የተወነች ሲሆን ግን በትክክለኛ ሕይወቷ ታቡ ከሰልማን ካህንና ከቀሪ ተዋናዮች ጋር አንድ ላይ ዛሬም ድረስ ተከሳሽ ናት። በዚህም ጉዳይ ቅረቢ በተባለች ሰዓት ላይ ፍርድ ቤት መመላለሷ አሁንም እንደቀጠለ ነው። ስለ ግል ሕይወቷ ደግሞ ስናይ በአንድ interview ታቡ ስትጠየቅ ስለ ግል ሕይወቷ በጣም ብዙ ነገር ዘርዘር አድርጋ በረጅሙ የተናገረች ሲሆን ለምንድን ነው ስምሽ ተቡ ብቻ የሚባለው? ለምንድን ነው surname የሌለው ከስምሽ በላይ ብላ ስትጠየቅ ለዛ ምክንያት ብላ እንዳለችው ከሆነ interview ላይ እናትና አባቴ ገና በልጅነቴ ነበር የተፋቱት፣ እንዲሁም ደግሞ ከአባቴ ጋር ይሄን ያህል ጥሩ የሚባል ጠበቅ ያለ ዝምድና አልነበረኝም። በዛም ምክንያት እኔ መቼም ቢሆን ከስሜ ቀጥሎ ሌላ ስም እንዲጠራ አላደረኩም። ስለዚህ እኔ ከአባቴ ጋር ምንም አይነት ግንኙነትም ሆነ ፍቅር የለኝም። መቼም ቢሆን አባቴ ትዝ ብሎኝም አያውቅም፣ ለማግኘትም ልቤ ፈልጎ አያውቅም መቼም ብላለች። ስለዚህ የውሸት እኔ surname ኤ ላይ ሀሽሚ መጨመሩ ምን ያስፈልገኛል? እኔ በራሴ ህይወት ባለሁበት በጣም ደስተኛ ስለሆንኩኝ ምንም አያስፈልገኝም እስከ ማለት ደርሳለች። ስለ ፍቅር ህይወቷ ደግሞ እኒ ከተባለ ታቡ በስራዎቿ በጣም ዝነኛ የሆነችውን ያህል በፍቅር ታሪኳም ልክ እንደዛው በጣም ዝነኛና ታዋቂ ናት፣ ወይም በየጊዜው አነጋጋሪ ናት። በእርግጥ በታቡ ህይወት ውስጥ ፍቅር ደጋግሞ መጥተዋል የሚባል ሲሆን ግን ያ የትዳር አጋር ሊሆን የሚችል ወይም ልታገባው የምትችለው ሰው አላገኘችም ማለት ይቻላል።
सागर संग किनारे हैं, फूलों संग बहारें हैं।
በመጀመሪያ ደረጃ ስሟ የተጠራው ወይም በፍቅር ስሟ የተጠራው ሰንጀይ ከፑር ከተባለው actor ጋር ነው፣ ራጃ ማለት ነው። ፕሬም የተሰኘውን ፊልም ሁለቱ አብረው በሚሰሩ ሰዓት ላይ በጣም ተግባቡ። ከዛም ለትንሽ ጊዜ ሁለቱ date አድርገዋል። ቢሆንም ግን ብዙ ሳይቆዩ ነገሩ እየሻከረ ስለሄደ ሁለቱ በመጨረሻ ሊለያዩ ችለዋል።
मेरी चूड़ियां बजी छन छन, ओ मैंने माना।
በመቀጠልም በታቡ ሕይወት ውስጥ ድጋሚ አብሮ ስሙ ሊጠራ የቻለው ታዋቂው ፊልም ዳይሬክተር እና ፕሮዲውሰር ሰጂድ ነዲያድዋላ። በሰዓቱ ሰጂድ ነዲያድዋላ ባለቤቱ የነበረችው ዲቪያ ባርቲ ሞታ ነበረ። በዛም የተነሳ ሁለቱ የፍቅር ግንኙነታቸውን ለትንሽ ጊዜ ቢደብቁትም ከትንሽ ጊዜ በኋላ ግን በፊልሙ ዓለም ላይ በጣም መወራት ተጀመረ። በሰዓቱ ታቡ በጣም አፍቅራው ስለነበረ ሰጂድን ለማግባት በጣም ቸኩላ ነበር። ሰጂድ ደግሞ ሚስቱ ገና መሞቷ ነው። በዛ የተነሳ ደግሞ ስሙ እየጠፋ በጣም እየተወራበት የነበረ ሁኔታ ነበር። በዛም የተነሳ የጋብቻው ነገር ቆየት ይበልልኝ ማለት ጀመረ። የሁለቱ ፍላጎት እጅግ በጣም የተራራቀ ስለሆነ በዚህ የተነሳ ሁለቱ ብዙ ነገር ተጨቃጨቁ።
በመጨረሻም ታቡ ትታው ሄደች። በመቀጠልም በታቡ ህይወት ውስጥ የገባው የሳውዙ superstar ናጋርጁን ነበረ።
నమామి బంధమా నానుములే.
የሚገርመው ነገር ግን ናጋርጁን በመጀመሪያም ባለትዳር ነበረ። በሰዓቱ የወጡ መረጃዎች እኒ ከተባለ ታቡና ናጋርጁን በድብቅ ከ8 እስከ 10 ዓመት በዝምድና ቆይተዋል ተብሏል። ከቆይታ በኋላም ነገሩ ግልጽ ሲልላት ታቡ የተረዳችው ሁለት ጊዜ ያገባው ናጋርጁን ለሶስተኛ ጊዜ እሷን ሊያገባት እንደማይችል ዝም ብሎ ቅምጡ እንዳረጋት በደንብ ተረዳች። ከረጅም ጥበቃ በኋላም እንዳሰበችው ሊያገባት ስላልቻለ በ2012 ዓ.ም. ርቀዋለች፣ ተለይተዋለች።
उसे दोष मत दो पिया जी, वो तो मेरे हाथों में फूल रखने आया था। मेरी किस्मत थी जो मुठिया खोली, दो अंगार निकले।
በአሁኑ ሰዓት ላይ ተቡ 52 ዓመቷ ሲሆን አሁንም ድረስ ግን ላጤ ናት ወይም ብቸኛ ናት። በመቀጠልም ስለ ታቡ filmography እናውራ እስቲ። መጀመሪያ በ11 ዓመቷ በ1982 ዓ.ም. ለእይታ የበቃው ባዛር፣ ከዛ ደግሞ በ1985 ዓ.ም. የወጣው ፊልም ሀም ኖጀዋን የተሰኘው ፊልም ላይ ልጅ ተዋናይ ሆና ተውናለች።
कोई चला तो किस लिए नजर यूं डबडबा गई, सिंगार क्यों सहम गया, बहार क्यों लजा।
ባዛር የተሰኘው የመጀመሪያ ፊልሟ ላይ ነስሩዲን ሻና ሱሚታ መሪ ተዋናይ ነበሩ። ሀም ኖጀዋን በተባለው ሁለተኛ ፊልሟ ላይ ደግሞ የዴቫነን ልጅ ሆና ተውና ነበር።
लेकिन आज शाम के लिए तो पापा मुझे खास चुना गया है अपने स्कूल से, एक खास खास व्यक्ति को खास खास फूलों का गुलदस्ता प्रेजेंट करने के लिए।
ግን መሪ ተዋናይ ሆና ለመጀመሪያ ጊዜ የሰራችው ፊልም በ1991 ዓ.ም. ለእይታ የበቃው የታሚል ፊልም የሆነው ኩሊ Number One በተሰኘው ፊልም ነበር። በፊልሙ ላይም መሪ ተዋናይ የነበረው ቬንክቴን የተባለ የ South actor ነው።
ముంచే మైకమో మురిపించే మోహమో.
በሂንዲ ወይም ደግሞ ቦሊውድ ላይ ለመጀመሪያ ጊዜ መሪ ተዋናይ ሆና የሰራችበት ፊልም በ1994 ዓ.ም ለእይታ የበቃው ቤህላ ቤህላ ፒያር የተሰኘው ፊልም ነው። በፊልሙ ላይ መሪ ተዋናይ የነበረው በጊዜው በጣም ታዋቂ actor ሪሺ ካፑር ነበር።
मुझे प्यार करेगा, मेरे साथ चलेगा।
የዚህ ፊልም ብዙ ዘፈኖቹ በጣም ስኬታማ ሲሆኑ ፊልሙ ግን box office ላይ ያን ያህል ስኬታማ አልነበረም። በዛም የተነሳ የታቡን ትወና ማንም ልብ ያለውም ሰው አልነበረም ማለት ይቻላል።
सावन महीना लगी है झड़ी, छत है न छतरी मुश्किल बड़ी।
ግን በዛው ዓመት ከአጀይ ዴቭጋን ጋር የሰራችው በ1994 ዓመተ ምህረት ማለት ነው ቪጄ በት የተሰኘው ፊልም በጣም super hit ሆነ።
देर लगी आने में तुमको शुक्र।
በፊልሙ ላይ ላሳየችው ድንቅ ትወና የዓመቱ Filmfare Best Actress Award ልትሸለም ችላለች።
तुमने तो मुझे इतना अधिकार भी नहीं दिया कि आगे बढ़कर तुम्हारे आंसू पोंछ सकूं।
ከዛ ቀጥሎም ለእይታ የበቁት የተወሰኑ ፊልሞቿ flop የሆኑ ቢሆንም በ1995 ዓ.ም. ለእይታ የበቃው ሀቂቀት የተሰኘው ፊልም ስኬታማ ነበረ። በ1996 ዓ.ም. ታቡ ስምንት ፊልሞቿ ለእይታ የበቁ ሲሆን ከነዛ መሃል ግን ሳጀን ቸሌ ሰሱራል እና ጂት የተሰኙ ፊልሞች box office ላይ super hit ሆነውላታል።
दिल का क्या करे साहिब, हम उन्हीं पे मरते।
ግን የ1996ቱ ማቺስ የተሰኘው ፊልም የታቡ የትወና ብቃቷን በደንብ ያሳየና እንዲሁም ምርጥ ተዋናይ የሚል ስም እንዲሰጣት ያስገደደ ፊልም ሊሆን ችሏል።
पता है, तुम लोगों ने कई बार अपनी जान खतरे में डाली है एक दूसरे के लिए।
በፊልሙ ላይ በፐንጃብ ውስጥ ባለ የሽብር ቡድኖች መሃል የገባች የተጨነቀች ሴት ሆና ነበር የተወነችው። በዚህ ፊልም ላይም ባሳየችው ትወና በአመቱ ምርጥ ተዋናይ በሚል national award ማሸነፍ ችላለች።
पानी पानी रे खारे पानी रे।
በዛ ዓመትም የቴልጉ blockbuster የሆነው ኒኒ ቴሌዴግራ የተሰኘ ፊልም ከናጋርጁና ጋር ሰርታለች። በዚህ ፊልምም ቴልጉ ላይ በተዘጋጀው national award ተሸላሚ ሆናለች፣ በምርጥ ተዋናይ ማለት ነው። በታሚልና በመለያለምም ቢሆን በምርጥ ተዋናይ ብዙ ሽልማቶችን አግኝታለች። ከዛም በኋላ ታቡ በትልልቅ በጀት የሚሰሩ super hit የሆኑ ፊልሞች ላይ አይተናታል። ምሳሌ በ1997 ቦርደር እና ቪራሰት፣ በ1999 ዓ.ም. ቢቢ Number One ና 50 ሳቲ ተጠቃሾቹ ናቸው።
A B C D E F G H I J K L M N O.
ታቡ ግን በስራ ህይወቷ ላይ እጅግ በጣም የተወደደላትና cult classic የሚባሉ ሁለት ፊልሞች ሰርታለች። ዛሬም ድረስ በጣም ይታይላታል። በጣም የተደነቀችባቸውም ናቸው። ከነዛ መሀል አንዱ በ2000 ዓ.ም ለእይታ የበቃው አስቲትቭ የተሰኘው ፊልም ሲሆን
अनिकेत मल्हार कामत का बेटा है, ये जानकर तुम्हारे अहंकार को ठेस पहुंची। तुम्हारा झूठा खोखला अहंकार।
ሌላኛው ደግሞ በቀጣይ ዓመት በ2001 ዓ.ም ለእይታ የበቃው ቻንድኒ ባር የተሰኘው ፊልም ነው።
बार में जाएगी मेरे जैसे नाचने को तू भी। तुम लोग को इतना पढ़ाती लिखाती हूँ स्कूल भेज के काय के लिए?
በሁለቱም ፊልሞቹ ላይ ታቡ ያሳየችው ትወና እጅግ በጣም በ critics የተደነቀላትና የተወደደላት ሲሆን አስቲትቭ ለተሰኘው ፊልም Filmfare Award የተሸለመች ሲሆን በምርጥ ተዋናይ ለቻንድኒ ባር ደግሞ national award ተሸልማለች። በእርግጥ በ2000 ዓ.ም. ለእይታ የበቃው ሄራ ፔሪ የተሰኘው ኮሜዲ ፊልምም super hit ሆኖላታል። እንዲያውም ፊልሙ ላይ ያለው የሷ dialogue አሁንም ድረስ ተቆራርጦ በሚታይ ሰዓት ላይ ሳቅን ማጫሩ ግድ ነው።
अरे, क्या मर्दाना चाल है!
मेरी या तुम्हारी?
उफ, ये गुस्सा तुम्हारी नाक पर कितना हसीन लगता है।
በ2003 ዓ.ም.ም የዊሊያም ሼክስፒር ስራ የሆነው ማክቤል የተሰኘው ፊልም ላይ ምርጥ ትወናዋን አሳይታለች። በፊልሙ ላይም ሴቷ ማክቤልን ሆና ሚሚ በሚል character ተውና ነበር። ያ ፊልም ርዕሱ በህንድኛ መቅቡል ተብሎ የተሰራ ሲሆን ይህም ፊልም direct ያደረገው ቪሻል በረድዋጅ ነበር። እንዲያም የፊልሙ premiere ወይም የመጀመሪያ እይታው ቶሮንቶ ፊልም ፌስቲቫል ላይ ቀርቦ ነበር።
गुड्डू इस घर में हमारी लाश पे से चल के आएगा शाम को।
ሆኖም ግን መቅቡል የተሰኘው ፊልም box office ላይ ያን ያህል ስኬታማ ባይሆን critics ኦች ግን በ dark role ታቡ እጅግ በጣም መሳጭ ትወና እንደምትችልና ማሳየቷም በደንብ መስክረውላታል።
सबको मालूम है जहांगीर तेरा कहना है, नंगा कितना घिनौना लगता है।
በ2006 ዓ.ም ታቡ ከካጀልና ከአሚር ካን ጋር አንድ ላይ የሰራችው ፈና የተሰኘው ፊልም ምርጥ ትወናዋን አሳይታለች የተባለ ነው። በዛ ዓመትም ሚራ ናየር direct ያደረገችው የመጀመሪያ የሆሊውድ ፊልሟን ሰርታለች። እሱም ነመሳኪ የተሰኘው ፊልም ነው። ይህ ፊልምም super hit የነበረ የተሳካ ፊልም ነበር።
Don't go so far that I cannot see you. He's too little.
በ2007 ዓ.ም.ም ቺኒ ከም በተሰኘ ፊልም ከአሚታብ ጋር ሰርታለች። በፊልሙ ላይም የ34 ዓመት ወጣት ሆና የ64 ዓመት ሽማግሌን ስታፈቅር የሚያሳይ ፊልም ነው። ይህ ፊልም ከተመልካች ይልቅ በ critics እጅግ በጣም የተወደደና የተሞገሰችበት ነው።
चीनी कम है, चीनी कम है, थोड़ी थोड़ी तुझ में है कम कम कम।
በ2010 ዓ.ም.ም ቢሆን ታቡ የሰራችው romantic comedy ፊልም የሆነው ቶ ባት ፐኪ የተሰኘ ፊልም ነበር። በዛ ዓመትም ቀጣይ ስራ የነበረው ሁዳ ከሰም የተሰኘው ፊልም ለእይታ በቃ። በእርግጥ ይሄ C grade የሆነ ወይም የወረደ በጀት የነበረው ከሶኒ ዴኦል ጋር የሰራችው ፊልም ነው። ፊልሙም box office ላይ flop ሆኖ ነው ያለፈው።
मेरी चिंता छोड़ दीजिए। आप लोग ईमानदारी और वफादारी से मेरा साथ दीजिए, कामयाबी हम हासिल करके रहेंगे।
በ2012 ዓ.ም.ም አንግ ሊ direct ያደረገው ሁለተኛ የሆሊውድ ፊልሟ የሆነውን Life of Pi ን የመስራት እድል አጋጠማት። በፊልሙ ላይም የ actor ኡ እናት ሆና በጣም የሚያምር ትወና አሳይታለች የተባለ ነው።
Science हमें वो सिखा सकता है जो बाहर है, लेकिन वो नहीं जो अंदर है।
በ2014 ዓ.ም.ም ሰልማን ካን የተወነበት በአሪፍ ትወና ታቡ በድጋሚ comeback አድርጋለች። በፊልሙ ላይም የነበራት role ወይም ገጸ ባህሪ የሰልማን ካን ታላቅ እህት ሆና ነው የተወነችው።
ये लोग एक सिस्टम है जय, और तुम अकेले नहीं लड़ सकते इनके खिलाफ। अब तुम कुछ करोगे, कल वो लोग फिर कुछ करेंगे।
በዛ ዓመትም ለእይታ የበቃው ከሻሂድ ካፑር ጋር ሃይደር የተሰኘው ፊልም super hit ሆኖላታል። የእሷ role ም በጣም ተወዳጅ ስለነበረ ድጋሚ ታቡ መነጋገሪያነቷ በደንብ ቀጠለ።
आज पिस्तौल लाया है, कल क्लाशनिकोव लाएगा। सरहद पार जाएगा तू, जाएगा सरहद पार।
በ2016ም ታቡ የሰራችው ፊልም ተመልካቹ ጠቅላላ ታቡን ከማድነቅ ውጪ ምንም አማራጭ እንዳይኖረው አደረገች። በሁሉም እድሜ ያለ በየትኛውም አገር ያለ ፊልም ተመልካች በአጠቃላይ እጅግ በጣም የወደደው ፊልም ሲሆን በፊልሙ ላይም የድሮ ጓደኛዋ አጄ ዴቭጋን በድጋሚ ሁለቱ ሲጣመሩ በዚህኛው ፊልም ላይ ሁለቱ እንዲያውም ተጋጩ የሚባልበት ሁኔታ ነው የተፈጠረው።
मेरा बेटा कहाँ है?
मुझे नहीं पता। हम लोग तो घर पे थे ही।
ግን እጅግ በጣም የተደነቁበት ነው። ድርሸም በተሰኘው ፊልም ላይ ታቡ ከአጄ ጋር ከ16 ዓመት በኋላ አብራ የሰራችው ፊልም ነበረ። የልጇን የሞት ምክንያት የምታፈላልገዋ ደረቅ ያለች police officer ሆና የሰራችበት ይህ ፊልም በፊልሙ ላይ እጅግ በጣም የሚያስደንቅ ምርጥ ትወናዋን በደንብ አሳይታለች።
और वो एक चौथी फेल गंवार आदमी है, कितना होशियार हो सकता है?
ከዛ በኋላ የሰራችውን እኔ ከተባለ በ2016 ፊቱር፣ በ2017 ዓ.ም ጎልማል አጌን፣ በ2018 አንዳዱን፣ በ2019 ዓ.ም ለእይታ የበቃው ዴ ዴ ፒያር ዴ። በእነዚህ በሁሉም ፊልሟ ላይ የታቡን ትወና ተመልካቹ በጣም ወደደላት የተባሉት ናቸው።
तुम बिल्कुल भी मतलब देख नहीं सकते या like partially?
Yeah, I'm completely blind, ma'am.
አንዳዱን የተሰኘው ፊልም ላይ በወንጀልና በማታለል የተሞላ እጅግ በጣም አስገራሚ ፊልም ነበር። በዚህ ፊልም ላይም ታቡ ወንጀሏ እንዳይታወቅባት የምትደብቅ ጎልማሳ ሴት ሆና ነው የተወነችው። ይህን ፊልም ከ critics ጭምር ተመልካቹም እጅግ በጣም የወደደውና ያደነቀላት ፊልሟ ነው። ፊልሙ box office ላይ ከ450 crore በላይ ገንዘብ የሰበሰበ ሲሆን ከዛ በተጨማሪም national award ም ተሸልሞበታል።
तुम्हारी वजह से दानी को बहुत हेल्प हो गई। सदमे में है ना बेचारे।
She's a lovely girl, ma'am.
በ2020 ዓ.ም.ም ቢሆን የተወሰነ የቴልጉ ፊልሞችን የሰራች ቢሆንም ግን የህንዱ ጀዋኒ ጃኔመን የተሰኘው ፊልም ተጠቃሽ ነው። በመቀጠልም በ2022 አኒስ በዝሚ direct ያደረገው ቡልቡለያ 2 የተሰኘው ፊልም ላይም ታይታለች። በፊልሙ ላይ ታቡ double role ነበራት ወይም ሁለት ገጸ ባህሪ ነው የተጫወተችው።
যে তোমার, শুধু যে তোমার।
ይህንንም ተመልካቹ እጅግ በጣም ያደነቀላት የወደደላት ስራ ነው።
आज से घर में शहनाइयाँ बजने वाली थी और आज चौथा हो रहा है।
शहनाई बजेगी भाभी।
በ2022 መጨረሻ ላይም ታቡ የድርሽም ቀጣይ part የሆነው ድርሽም 2 ም ሰርታለች። በድጋሚ በዚህኛው ፊልም ላይም የነበራት ገጸ ባህሪ እጅግ በጣም የተወደደላትና የተደነቀ ሲሆን ፊልሙም box office ላይ blockbuster ሆኖ ማለፍ ችሏል። ከድሮ ጓደኛዋ ጋር በድጋሚ የሰራችው እነዚህ ሁለቱም ፊልሞች ለተመልካቹ በጣም የሚያዝናናና አሪፍ ገጠመኝ ነው የሆነው። እንዲሁም እነዚህ ድሮ ይፋቀሩ የነበሩ ጓደኛማቾች አሁን እዚህ ላይ አንደኛው ሌባ አንደኛው ፖሊስ ሆኖ መስራታቸው የበለጠ አስገራሚ አድርጎታል።
मैं उसकी माँ हूँ महेश। 7 क्या 700 साल भी बीत जाए ना तो भी मैं कुछ भूलने वाली नहीं।
በ2023 መጀመሪያ ላይ አስማ በረትዋጅ direct ያደረገው ኩቴ የተሰኘው ፊልም ላይ ታቡ የታየች ሲሆን በመቀጠልም ከአጄ ዴቭጋን ጋር አብራ ቦላ የተሰኘው ፊልም ሰርታለች። በእርግጥ ይህ ፊልም ብዙ ተጠብቆበት መጨረሻው flop መሆኑ በጣም ቢያናድም ግን ቪሻል በረትዋጅ direct ያደረገው የኔትፍሊክሱ ኩፊያ የተሰኘው ፊልም ተወዳጅነትን አግኝቶላታል። እንዲሁም ከከሪናና ከክሪቲ ሴነን ጋር የሰራችው The Crew የተሰኘው ፊልም super hit ሆኖላት አልፏል። በቀጣይ ደግሞ አሁን በቅርቡ የሚለቀቀው በ2024 ኦሮ ሜ ካሃ ደም ታ የተሰኘው ፊልም ነው። እሱም ከአጄ ዴቭጋን ጋር ነው የምትሰራው። የሁለቱ ተደጋጋሚ ፊልም መስራት መቼስ ተመልካቹ የሁለቱን ዝምድና ሲኒማ ላይ ማየት እንደሚፈልግ በደንብ ያሳያል። ሁለቱንም ጥንድ የማድረጉን ነገር film maker ኦቹም እድሉን መቼም አይተውትም። እያጣመራቸው ሁሌ ያመጧቸዋል።
हर तरफ प्यार की बरसात हो गई।
जिससे
ታቡ ማለት እንግዲህ በህንድ ሲኒማ ላይ በጣም ከሚወደዱና ክብር ካገኙ ሴት ተዋናዮች መሀል አንዷ ናት። እንዲያውም ብዙ ጊዜ ስሟ የሚጠራው ጥራት ያላቸውን ፊልሞች ከሚሰሩ ተዋናዮች መሀል አንዷ ነች ይባልላታል። ታቡ ከፊልም ትወናዋን በተጨማሪ በቁንጅናዋና ለየት ባለ ስብዕናዋ ወይም ራሷን በመንከባከቧ በደንብ ትታወቃለች። ይህን ያህል ስኬታማ ሆናም ከፍ ብዬ ልብረር ከላይ ከላይ ልታይ አላለችም። መሬት ላይ ነው ያለችው። ስራዋን እንደ ስራ አይታ ዝቅ ብላ የምትሰራ ምርጥ ተዋናይ ናት። ራሷን ዝቅ ዝቅ አርጋ ልታይ ልታይ ለማለቷ ብዙ የጠቀማት ቢሆንም የግል ህይወቷንም ከብዙ ሚዲያዎች ደብቃ ነው የምትኖረው። በእርዳታም ቢሆን የተለያዩ የካንሰር association ና በጎ አድራጎት ስራዎች ላይ በብዛት ትሳተፋለች። ብዙን ስለማታወራ አይታወቅም እንጂ። በእርግጥ የሁሉ ነገር ካወራን በኋላ ሁላችሁም የጠበቃችሁ ያላችሁት ከአጄ ጋር ምንድን ነው ዝምድና ያላት እያላችሁ ይሆናል።
राह में उनसे मुलाकात हो गई जिससे डर
ከአጄ ጋር ምንም አይነት ዝምድና እንደሌላቸው በተደጋጋሚ ተናግረዋል። በእርግጥ ምርጥ ጓደኛማቾች ናቸው። በዛ ላይ የስራ ባልደረቦችም ናቸው። ከበፊትም ከልጅነት ጀምሮ የወንድሟ ጓደኛ ስለሆነ አጄ ዴቭጋን በጣም ይቀርባት ነበር። በአንድ interview ም ስትናገር ላለማግባቴ ተጠያቂው አጄ ዴቭጋን ነው ብላለች። ይህን ነገር በእርግጥ ሚዲያዎች በተለያየ ነገር እያነሱ ያገናኙት ቢሆንም ትክክለኛውን ነገር ስነግራችሁ ተማሪ በነበርኩ ሰዓት ላይ ወንዶች እኔን እንዳይቀርቡኝ ወይም ደግሞ ከኔ ጋር date እንዳያደርጉ ከወንድሜ ጋር አንድ ላይ ሆኖ አጄ ዴቭጋን እነዛን ወንዶች እየደበደቡ ያባሩ ነበረ። ስለዚህ እነዛን ወንዶች ባያባርር ኖሮ አጄ ዴቭጋን ዛሬ እኔ ባለ ትዳር እሆን ነበር ብላለች። ማለትም ላትሆንም ትችል ነበር ማለት ነው። ግን ይህን ፍንጭ ካገኙ የህንድ ሚዲያዎች ምን ይሳናቸዋል? አገናኝተው ለማውራት አንደኛ አይደሉ እንዴ? ከዛ በተረፈ ሌላ ምንም አይነት ነገር እንደሌላቸው አረጋግጠን ማየት እንችላለን። ምክንያቱም ወንድና ሴት ጓደኛ መሆን አይችልም ያለው ማን ነው ለሚለው የካጅልና የሻሩክን ማየት እንችላለን። ያን ያህል እየተቀራረቡም ምንም ነገር የላቸውም። ጓደኛማቾች ብቻ ናቸው። ደግሞም ይቻላል። አጄ ባለ ትዳር ነው፣ ለሚስቱ ጥሩ ቦታ አለው። ታቡ ደግሞ ትዳር የላትም፣ ግን በራሷ ህይወት በጣም ደስተኛ ነች። የአጃይ ነገር ያው ግር ስለሚለን ነው ከካጅል ይልቅ ወደ ታቡ ትኩረት የሚያደርግበት እንግዲህ ጓደኝነት ይዞት ነው ወይ ደግሞ እንደ ባህሪው ነው። በቃ ምንም ማድረግ አይቻልም። ከሚስቱ ጋር ሲሆን ያለው ነገር ከታቡ ጋር ሲሆን ያለው ነገር ከሚስቱ ጋር ስለማይታይ ሚስቱን ይጠላል ማለት ትንሽ ይከብዳል። ምክንያቱም ሁሉም እንደ ባህሪው ነው የሚኖረው። እሷ ችላው ከኖረችና ሁሉ ነገር እያየች ዝም ምትል ከሆነ እኛ ማን ስለሆንን ነው አይወዳትም ለማለትም እንደፍረው። ይሄንን ነው የምለው። እንግዲህ ውድ ቤተሰቦች በታቡ ላይ እንግዲህ የሰራሁት ቪዲዮ በዚህ ሳጠናቀቅ እንዴት አገኛችሁት ቪዲዮን? ያላችሁን ሀሳብ አስተያየት በ comment ግለጹልኝ። ቪዲዮ like አድርጉ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ቪዲዮንም share እያደረጋችሁ የቤተሰባችንን ቁጥር በዛ በዛ እናድርገውን። የአቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።